ብሔራዊነት ማለት በቀላል ቋንቋ የሚገልጸው ይሄ ነው። ይሄ የራስ ብሔር ፍቅር ነው። ይሄ የሌሎች ብሔር ፍቅር ነው። አንዳንድ ሰው ለራሱ ብሔር ምንም ፍቅር የለውም። የራሱን ብሔር የሚፈልገው ጥቅም ሲያሳድድ ብቻ ነው፣ ወይ ሲጠቃ፣ ሲሰራና ሀብታም ሲሆን እሱ ኢትዮጵያዊ ነው። በሕግ ስትጠይቀው ኦሮሞ ይሆናል። እኔ እኮ ኦሮሞ ስለሆንክ ነው ይላል። እሱ ሙስሊም ነው። ራመዳን አይጾምም፣ ዘካ አይሰጥም፣ ሀጅ አይሄድም፣ አያደርግም። ልክ ስትይዘው ሙስሊም ስለሆንኩ ነው ይላል። ሲጠቃ ነው group ኡን የሚያስታውሰው። ሌላውን ብሔር ደንታ የለውም። ስልጣኑም ሀብቱም ኑሮም center የሚያደርገው ራሱን ነው። ይሄ ግለኛ ሰው ነው ታች ያለ። ሌላውም ለራሱም ፍቅር የሌለው ግለኛ ነው። ሁለተኛው እንደምታዩት ሌሎች ብሔሮች ወይም ሌላ እምነት በጣም ትልቅ ቦታ ያለው፣ ፍቅር ያለው፣ ግን የራሱን ደግሞ ፈጽሞ የማያከብር ነው። አለ ደግሞ የራሱን ቋንቋ፣ ባህል፣ ማንነት ጥሎ ሌላ መሆን የሚፈልግ፣ እሱ ባንዳ ነው። ያ ባንዳ እንኳን ላንተ ለራሱም አልሆነም። ይሄ አደገኛ ነው። ሰው የራሱን እምነት፣ የራሱን ብሔር፣ የራሱን ማንነት መደበቅም አያስፈልገውም፣ ማፈርም አያስፈልገውም። አምኖ አክብሮ ግን ሌላውንም መማር መውደድ ችግር የለው። ታች የምታዩት ግለኛና ባንዳ ለብልጽግና የማይበጅ የማይጠቅም አደገኛ ነገር ነው። ሶስተኛው ደግሞ የራስ ብሔር ፍቅር ጦዞ ሰማይ የነካ፣ ለሌሎች ብሔሮች፣ እምነቶች፣ እሳቤዎች፣ የ group thinking ኦች ቦታ ደግሞ የሌለው ሰው አለ። እሱ ብቻ የራሱ ብሔር መጠቀም አለበት፣ ሀብት መያዝ አለበት፣ ስልጣን መያዝ አለበት፣ ሁሉ ነገር እሱ፣ ከሱ ውጭ ያለው ምንም ማግኘት የለበትም። እኛ እንድንሆን የሚያስፈልገው ለራሱ ብሔር ፍቅር ያለው፣ ለሌሎች ብሔሮች ፍቅርና ክብር ያለው፣ የራሱን ሳይንቅ የሰውን አክብሮ በብሔራዊ አርማ ውስጥ መኖር የሚችል፣ difference ን በ respect መያዝ የሚችል። ብሔራዊነት ምንድነው? አዲስ ትርክት ነው ወይ ያላችሁት? አይደለም። አንተ የራስህ ብሔር፣ የራስህ ቋንቋ፣ እምነት አለ። ግን ይሄ ሀገር ያንተ ብቻ አይደለም። ሌላ እምነት፣ ቋንቋ፣ ብሔር ስላለ ያንን ተቀብለህ ልክ ያንተን በምትወደውና በምታከብረው ልክ የዛኛውን ሳትነካ በመከባበርና በፍቅር ኑር። ያን ካደረክ እንደ ሀገር ትጸናለህ፣ ትበለጽጋለህ፣ ያስቀመጥከውን ራዕይ ታሳካለህ። ብሔራዊነት ማለት ጨፍላቂነት አይደለም። ብሔራዊነት ማለት ፍጹም ዋልታ የረገጠ ብሔርተኝነት ማለት አይደለም። ከሲቪኩም ከብሔርተኛው የሚለየው በራሱ ቋንቋ፣ በራሱ እምነት፣ ማንነት የሚያምን፣ የሚኮራ፣ ሌላውን ለማክበር የማይቸገር ማለት ነው። መፈራረጅ፣ መለያየት፣ እነዚህ የብሔራዊነት ሳንካዎች ናቸው።